በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ጊዜያቱንና ሰዓቱን ወቅቱንም ጠብቆ ቅዱስ አምላካችን እግዚአብሔር ወደዚህ ቅዱስ ስፍራ በቃሉ ጠርቶ በፍቅሩ ስቦ በቃሉ እንድንመከር፣ እንድንገሰጽ፣ ለንስሐም እንድንበቃ፣ መንግስቱንም እንድንወርስ ስላደረገን ለልዑለ ባሕርይ አምላካችን ለእግዚአብሔር ክብርና ምስጋና ይሁን። የቃል ኪዳን እናታችን የዶኪማስን ቤት ጎደሎውን አማልዳ የሞላች ሰውና እግዚአብሔርን ያገናኘች ያስታረቀች እግዚአብሔር ወልድ ኢየሱስ ክርስቶስን በሥጋ የገለጠችልን ድንግል ማርያም ወላዲተ አምላክን የጸጋና የአክብሮት ምስጋና ይድረሳት። ስለ ሰው ልጆች ምልጃ በእግዚአብሔር ፊት የሚቆሙ ንጹሐን መላእክት፣ በቃል ኪዳናቸው የታመኑ ቅዱሳን አበው ይችን ዓለም ከእግዚአብሔር የተነሳ ከበጉ ደምም የተነሳ ዓለምን ድል አድርገው በቃል ኪዳን የተወሰዱ አበው ቅዱሳንም የጸጋና የአክብሮት ምስጋና ይድረሳቸው። በአንተ ደስ ይለኛል። ክቡር አባታችን ባሕታዊ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል የዚችው የሰገነት ቅድስት ኪዳነ ምሕረት የእምነት ማስፋፊያ ቤተ ጸሎት የበላይ ኃላፊና ጠባቂ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን፣ ክቡራንና ክቡራት በዚሁ ቅዱስ ስፍራ የተገኛችሁ ሁላችሁም በወደደንና ባዳነን በልዑለ ባሕሪ በአምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? እግዚአብሔር አምላክ ከሞት ጠብቆ በሕይወተ ሥጋ ብርሃነ ልደቱን አድርሶን እንዲሁም ለብርሃነ ጥምቀቱ በሰላም ያደረሰን አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን። እንኳን ለብርሃነ ጥምቀቱ እግዚአብሔር አደረሳችሁ አደረሰን። በአንተ ደስ ይለኛል። በማን ደስ ይለኛል? በአንተ ደስ ይለኛል። እንግዲህ ሁላችሁም እንደምታውቁት ይህ ሳምንት ክብር ይግባውና የእግዚአብሔር አብ የባሕርይ ልጅ በሥጋ ደግሞ የእመቤታችን የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ በለበሰው ሥጋ የእኛ ፍቅር አሳስቦት የእኛ ፍቅር ስቦት ፍቅር ተሳቦ ለወልድ ኃያል እመንበሩ ተብሎ እንደተጠቀሰው በሊቁ እግዚአብሔር ፍቅሩ እግዚአብሔር አባትነቱ ርኅራኄው ወደዚች ምድር እንዲመጣ አድርጎ ሥጋ ለብሶ በዚች ምድር 33 ዓመት የቆየልን በደሙ ያዳነን አምላክ ነገር ግን በ30 ዓመቱ ወደ ዮርዳኖስ ሂዶ የተጠመቀበት ሳምንት በመሆኑ ጥምቀቱን አስመልክተን የምንማማርበት፣ የምንዘምርበት፣ የምናመሰግንበት ሳምንት ነውና በዚህ ኃይለ ቃል መነሻነት አሁን ወንጌላዊ ቅዱስ ሉቃስ መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ ሂዶ በተጠመቀ ጊዜ የተገለጠውን ክብር ወንጌላዊ ሉቃስ እንዲህ ሲል ይነግረናል። ምዕራፍ 3 ቁጥር 22 ላይ በአንተ ደስ ይለኛል ይላል። በማን ደስ ይላል? በማን? በአንተ ደስ ይለኛል። ምንኛ ታላቅ ቃል ነው የእግዚአብሔር ልጆች! በአንተ ደስ ይለኛል። እንዲህ ይላል። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ ይላል። ኢየሱስ ደግሞ ምን አለ? ተጠመቀ። ከተጠመቀ በኋላም ሲጸልይ ሰማይ ተከፈተ ይላል። ክብርና ምስጋና ለእግዚአብሔር ይሁን። አያችሁ፣ ሲጸልይ ሰማየ ሰማያት ተከፈተና እነሆ ሰማይ ተከፈተ፣ መንፈስ ቅዱስም በአምሳለ ርግብ ወረደ፣ በራሱ ላይ ማረፈ። የባሕሪ አባቱ አብ ደግሞ በደመና ሆኖ እንዲህ አለ፣ የምወድህ ለተዋሕዶ የመረጥኩ የባሕሪ ልጄ አንተ ነህ፣ በአንተ ምን ይለኛል? ደስ ይለኛል አለ። ክብርና ምስጋና ለእግዚአብሔር ይሁን። የእግዚአብሔር ልጆች በአንተ ደስ ይለኛል። አዎ የእግዚአብሔር ልጆች እንግዲህ የኛ ደስታችን ሙሉ የሆነው ደስታችን ፍጹም የሆነው በደስታ እንድንዘምር ያደረገን በሞት ላይ ቁመን እንድንዘምር ስልጣንና ኃይል የሰጠን ሞትና መቃብርን እንዳንፈራ የማንፈራበትን ኃይል ያላበሰን ክብር ይግባውና የእመቤታችን የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። የእግዚአብሔር ልጆች፣ እግዚአብሔር አምላክ የሰውን ልጅ በጥንተ ተፈጥሮ ሲፈጥረው ከኃጢአት ጋር አጣምሮ ከበሽታ ጋር ለውሶ በኃጢአትና በበሽታ አዋህዶ አይደለም የፈጠረው። ሎቱ ስብሐት እንዲህ ይላል ኦሪት ዘፍጥረት ምዕራፍ 1 ስታነቡ በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ እግዚአብሔርም ይላል በፈጣሪነቱ ነው የሚጀምረው መጽሐፍ ቅዱስ። እግዚአብሔርም በመጀመሪያ ሰማይና ምድርን ፈጠረ ይላል። ሰማይና ምድርን በውስጧ ያሉትንም ነገሮች ሁሉ በፈጠረ ጊዜ ወርእየ እግዚአብሔር ከመ ሰናይ ኩሉ፣ እግዚአብሔርም ሁሉም መልካም እንደሆነ አየ ይላል። የፈጠረው ፍጥረት መልካም እንደሆነ አየ። አዎ ምድራችንን ያበላሸናት እኔና እናንተን ትውልዱን የእግዚአብሔር ልጆች። እግዚአብሔር የፈጠረው ፍጥረት ግን ሁሉም በአግባቡ እንድንጠቀምበት በአግባቡ ስንጠቀምበት የሚጠቅመንን ነገር ነው የፈጠረ እግዚአብሔር። ይህን ካደረገ በኋላ ቅድም እየዘመራችሁም እየተማማራችሁም በእውነት አባታችን ደስ የሚል ነገር ነው። ጊዜ ካለኝ በኋላ ደስታዬን እገልጻለሁ። እዚህ የጋብቻ ስነ ስርዓታቸውን እያከበሩ አይታችኋል አይደል? በእምነት የወለዷቸው፣ በእምነት ያሳደጓቸው፣ በእምነት ያሳነጿቸው ልጆች አሁንም ወደ እውነተኛው ሕግ ሲያደርሷቸው አይታችኋል። ይሄ በኦሪት ዘፍጥረት ምዕራፍ 2 ላይ የምናገኘው ነው። ከዚህ በኋላ እግዚአብሔር አዳምና ሔዋንን ፈጠረ ይላል። ሲፈጥር መላእክትን አስመስሎ አይደለም እግዚአብሔር የፈጠረ። ሲፈጥር እግዚአብሔር እንደ ድንክ ያጠሩ ወይም ደግሞ እንደ ልዩ ወይም ደግሞ እንደ ሌላ ፍጥረት አይደለም። በምሳሌው እግዚአብሔር ሰውን ፈጠረ ይላል። እዚህ የበለጠ ክብር አለ እንደ እግዚአብሔር ልጆች? አለ? የለም፣ የለም። እግዚአብሔርም አለ ሰውን በምሳሌያችን እንፍጠር። ይህን ካለ በኋላ እግዚአብሔርም አዳምና ሔዋንን በምሳሌው ፈጠራቸው ነው የሚለው። በራሱ ምሳሌ አድርጎ ሰውን ፈጠረ እግዚአብሔር። ይህን የፈጠረውን ፍጥረት፣ ይህን ክቡር ፍጥረት እግዚአብሔር አስቀድሞ ለመኖሪያነት በፈጠረው ቦታ ላይ በኤደን ገነት እንዲኖሩ አደረጋቸው። በልጅነት አክብሮ እግዚአብሔር አምላክ እንደ አባት እንደ እናት፣ መላእክትን እንደ እህት እንደ ወንድም አድርጎ በፈጠረው ፍጥረት ላይ ንዱ ግዙ ብሎ ኃላፊነትን ሰጥቶ እግዚአብሔር አስቀመጣቸው። እባካችሁ የእግዚአብሔር ልጆች እግዚአብሔር ባስቀመጠን ቦታ ላይ እንገኝ። እግዚአብሔር በነገረን፣ እግዚአብሔር ባስተማረን፣ እግዚአብሔር በሚመራን መንገድ እንሂድ። እባካችሁ እግዚአብሔር ልጆች አዳምና ሔዋን እግዚአብሔር ባስቀመጣቸው ቦታ ላይ፣ እግዚአብሔር ባኖራቸው ቦታ ላይ እግዚአብሔር ያዘዛቸውን ትእዛዝ እየሰሩ ሕጉን ጠብቀው መኖር የቻሉት 7 ዓመት ከ47 ቀን ብቻ ነው። እጅግ በጣም ጥቂት ነው። በሰው ሰውኛው ምናልባት 7 ዓመት ብለን ይሆናል። በእግዚአብሔር ግን አንድ ሰከንድ ባልሞላ። አስቀድሞ የወደቀው ጥንተ ጠላት ዲያብሎስ በአዳምና በሔዋን ክብር ቀና። መጽሐፍ ቅዱስን እንደምታነቡት ፈጣሪነትን አስመኝቶ ፈጣሪነትን በልቦናቸው ላይ እንዲሹ አድርጎ አሳሳታቸው። ወደዚች ምድር እንዲሆኑ እንዲወርዱ ተደረገ። እንዲህ ይላል፣ እነሆ ሁሉን ብሉ፣ ንዱ፣ ግዙ። እችን ግን ምን አላቸው እግዚአብሔር? እንዳትበሉ አላቸው። ሰይጣን ደግሞ እግዚአብሔር እንዳትበሉ ያለውን የምታስጎመዣ አድርጎ በዓይናቸው ላይ ስሎ አሳያቸው። ይሄ ብቻ አይደለም። ሔዋን ከመብላቷ ከመሳቷ በፊት ውሸት ጀመረች። እንዳትበሉም እንዳትነኳትም ብሎናል አለች። እስኪ መጽሐፍ ቅዱስ ኦሪት ዘፍጥረት 3 አትበሉት እንዳትበሉ ይላል። ሔዋን ግን ጨመረችና እንዳትነኳትም ብሎናል አለች። በዛ ማለ በዚህ በሉ። አዳምና ሔዋን ወደቁ። እንዲህ ይላል ቅዱስ ጳውሎስ በገላትያ መልእክቱ ወአመ በጽሐ ዕድሜሁ ፈነወ ለነ እግዚአብሔር ወልዶ መድኅነ ወተወልደ እምብእሲት። እግዚአብሔር የተመሰገነ ይሁን። ከማን ተወለደ አለ?
እግዚአብሔርም ጊዜው በደረሰ ጊዜ ገላትያ መልእክት ምዕራፍ 4 ቁጥር 4 ላይ ጊዜው በደረሰ ጊዜ ልጁን ላከልን፣ ከሴትም ተወለደ፣ ተወልዶ ማዳነን አለ። ከምን ተወለደ? እቺ ሴት የክብር ስም ነው። የሴት ልጅ የድንግል ማርያም ልጅ ነው። የእግዚአብሔር ልጆች እቺ ሴት ስሟ መጠራት የጀመረው ኦሪት ዘፍጥረት ምዕራፍ 3 ጀምሮ ነው። እመቤታችን ድንግል ማርያም ናት። አዳምና ሔዋን ሲወድቁ ምንም እንኳን እግዚአብሔር አምላክ በፈታሂነቱ በፈራጅነቱ ቢፈርድብንም በመሐሪነቱ ይቅርታ ያደርግልናል ብለው ንስሐ ገቡ። እግዚአብሔር ልጆች ትልቁ በደል ትልቁ ኃጢአት ኃጢአቴ ከእግዚአብሔር ቸርነት በላይ ነው፣ ከዚህ በኋላ እግዚአብሔር ይቅርታ አያደርግልኝም፣ ከዚህ በኋላ እግዚአብሔር ሊምረኝ አይችልም ብሎ ተስፋ መቁረጥ ነው። እባካችሁ ተስፋ መቁረጥ የሰይጣን እንጂ የእግዚአብሔር ፈቃድ አይደለም። ተስፋ አትቁረጡ። ከእግዚአብሔር በላይ የሆነ ኃጢአት አለ እንዴ? አለ ወይ? የእግዚአብሔር ልጆች ኧረ የለም። እግዚአብሔር ይቅር የማይለው በደል አለ? እግዚአብሔር የማይደመስሰው ኃጢአት አለ? ኧረ እባካችሁ በእግዚአብሔር ተስፋ ከቆረጥን በማን ተስፋ ልንኖር ነው? በዚህ ጊዜ እግዚአብሔር አምላክ የአዳምና የሔዋንን ንስሐ ተቀበለ። ነገር ግን ጥፋቱ በደሉ ያለ ቅጣት የሚታለፍ አይደለምና 5500 ዘመን በስቃይ በምድረ ፋይድ እንዲኖሩ አደረገ እግዚአብሔር። ጊዜው በደረሰ ጊዜ ግን ቅዱስ ጳውሎስ እንደተናገረው እግዚአብሔር አምላክ የገባላቸውን ቃል ኪዳን ለመፈጸም ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወለደልን። እግዚአብሔር ለሰጠው ሕግ አክባሪ ነው። እግዚአብሔር ሕጉን አክባሪ ነው። ይህን ፈጽሙ፣ ይህን አድርጉ ብሏል። አድርጉ ላለን ነገር እግዚአብሔር ያከብረዋል። በስምንተኛው ቀን ቤተ ግዝረት ገባ። በ40ኛው ቀን ደግሞ እመቤታችን ድንግል ማርያም ሕፃኗን ልጇን ኢየሱስ ክርስቶስን ታቅፋ ወደ ቤተ መቅደስ ሕጉ በሚያዘው መሰረት ርግብና የርግብ ጫጩት ይዛ ሄደች። ከቤተ መቅደስም በመልአኩ በነቢያትም እንደተነገረው በመልአኩ በቅዱስ ገብርኤልም እንደተነገረው ስሙን ማን ትይዋለሽ ነው የተባለ? ኧረ ንገሩኝ፣ ማን ትይዋለሽ ተባለ? ስሙንም ኢየሱስ ትይዋለሽ። ሕዝቡን ሁሉም ከኃጢአታቸው ከበደላቸው ያድናቸዋል፣ የሚያድናቸው ነው ብሎ ቅዱስ ገብርኤል እንደተናገረው በ40ኛው ቀን ስምዖን አረጋዊ ታቀፈው። ስምዖን አረጋዊ በቤተ መቅደሱ ሆኖ አዳኙን ወይም መሲሁን ኢየሱስ ክርስቶስን የሚጠባበቅ ሳያይ እንዳይሞት በነቢይ የተነገረው በመልአክም የተነገረው ነቢይ ነበርና ኢየሱስ ክርስቶስን በታቀፈው ጊዜ ያረጀው ሰውነቱ ታደሰ፣ የደከመ ጉልበቱ በረታ ይላል። የፈዘዘ ዓይኑ በራለት። ማንን ሲታቀፍ? ኧረ እባካችሁ የእግዚአብሔር ልጆች ከእግዚአብሔር አንውጣ፣ ግድ የላችሁም። በሥጋ ወደሙ ታተሙ። በኃጢአት ያረጀው ሰውነታችሁ ይታደሳል። በዓለም የደከመው ሰውነታችሁ ይበረታል። በዓለም የደከመው ሰውነታችን ይበረታል። የእግዚአብሔር ልጆች ስምዖን አረጋዊ ምን አለ? ይእዜ ትስዕሮ ለገብርከ። ደስ የሚል ቃል ነው የእግዚአብሔር ልጆች። ከዚህ በኋላ አዳኙን መሲሁን በዓይኔ አይቻለሁና እባክህ አሰናብተኝ አለ። ከዚህ በኋላ ንስሐ ገብቻለሁ፣ ከፈጣሪ ጋር ታርቄያለሁ፣ በሥጋ ወደሙ ተወስኛለሁ እና እባክህ ጌታዬ በዓለም እንደገና ሳላረጅ እባክህ ወደ መንግስት ውሰደኝ የሚል ሰው አለ ብላችሁ ታውቃላችሁ? እግዚአብሔር ልጆች ስምዖን አረጋዊ ያለው ይሄን ነው። ሰውነቴ በዓለም አርጅቷል፣ ጉልበቴ በዓለም ደክሟል። እነሆ እንደ ትኋን ተጣብቄ በአልጋ ኑሬያለሁ። አንተን ስቀበል ግን ምን ሆኛለሁ አለ፣ ታድሻለሁና እንደገና ሰውነቴ በዓለም ሳያረጅ እንደገና ሰውነቴ በኃጢአት ሳይያዝ ምን በለኝ አለ፣ ውሰደኝ አለ። እንዲህ እያለ ወደ ጥምቀቱ እንምጣ የእግዚአብሔር ልጆች። ኢየሱስ ክርስቶስ ከዚህ በኋላ በ12 ዓመቱ ቤተ መቅደስ ወጥቶ በኢየሩሳሌም በዓል እንዳከበረ ወንጌሉ ይናገራል። 30 ዓመት ሲሞላው ግን ወደ ዮርዳኖስ ወንዝ ሄደ። በማን እጅ ሊጠመቅ ይላል?
በዮሐንስ እጅ ሊጠመቅ ኢየሱስም ወደ ዮርዳኖስ ሄደ። ወእምድኅረ ተጠምቁ ኩሉ ሕዝብ ተጠምቀ እግዚእ ኢየሱስ። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ምን አለ ይላል? ተጠመቀ ይላል። ክብርና ምስጋና ለእግዚአብሔር ይሁን። የእግዚአብሔር ልጆች መድኃኒታ